ሰላም ተመልካቾቻችን፣ የካሳ ባር መሰናዷችን ላይ ደርሰናል። እንግዲህ የሰው ልጆች ከሌሎች ፍጥረታት የሚለዩበት አንደኛው ነገር ምክንያታዊ መሆናቸው ነው። ዛሬም በካሳ ባር መሰናዷችን አንድ ሀሳብ አንስተን እንግዲህ ምክንያቱን ልንጠይቅ ወደናል። የዛሬው የካሳ ባር መሰናዷችን በዋነኝነት የሚያጠነጥነው ሰዎች እኩይ ጸባይ ለምን ይኖራቸዋል የሚለው ነው። ብዙ ጊዜ እንግዲህ በሰዎች ጸባይ ውስጥ በአብዛኛው ሁለት ነገሮች ይስተናገዳሉ። ያው ጥሩ የምንለው ጸባይና እኩይ ጸባይ። ስለዚህ ዛሬ እንግዲህ ምክንያቱን ልንጠይቀው ያሰብነው ሰዎች ለምን እኩይ ወይንም ክፉ የሚባል ጸባይ ይኖራቸዋል የሚለው ላይ ነው። ይህም እንግዲህ በዋነኝነት ዛሬ ምክንያቱን ልናነሳ የወደድነው ከስነ ልቦና አንጻር ማለት ነው። ሰዎች ለምን ክፉ ይሆናሉ፣ ለምን እኩይ ጸባይ ያሳያሉ የሚለውን ነው የምናነሳው። ዛሬ እንግዲህ ይህንን ሀሳብ የምናወራው ከስነ ልቦና ባለሙያ ጋር ነው ማለት ነው። የስነ ልቦና ባለሙያችን ወይም ዛሬ ደግሞ እዚህ ሀሳብ ላይ ውይይት ልናደርግ ያሰብነው ከአንዲት እንግዳ ጋር ነው። እንግዳችን ራሷን ታስተዋውቅልንና በሀሳቡ ላይ ብዙ ነገር እናነሳለን። እስከ መጨረሻው ድረስ አብራችሁ እንድትቆዩ እንጋብዛለን። እንግዳችን በቅድሚያ ጊዜሽን ሰውተሽ ለማብራሪያው እዚህ ድረስ ስለመጣሽ እጅግ አድርጌ አመሰግናለሁ። በቀደም ሲል እንግዲህ ለተመልካቾች ለማንሳት እንደሞከርነው የዛሬው ሀሳባችን ሰዎች ለምን እኩይ ጸባይ ይኖራቸዋል የሚለው ላይ ነውና ለመግቢያ ያክል ግን ብዙ ጊዜ ሰዎችን ትርጉም የሚያስፈልገው ወይንም ደግሞ ብዙ ጊዜ ሰዎች የሚከራከሩበት አንድ ሀሳብ አለ፣ ጸባይና የባህሪ ልዩነት ማለት ነው። ስለዚህ የጸባይና የባህሪ ልዩነት ከስነ ልቦናው እይታ አንጻር ምንድነው ልዩነታቸው የሚለውን እናንሳ። በቅድሚያ ግን ለተመልካቾች ራስሽን ታስታውቂልኛለሽ።
እሺ፣ በጣም ነው የማመሰግነው። ሩት ተስፋ ይባላለሁ። የስነ አእምሮ ሕክምና ባለሙያና የማህበራዊ ስነ ልቦና ባለሙያ ነኝ። እንግዲህ ወደ ጥያቄው ስንመጣ ምናልባት ሰዎች እንደው ይሄ ከቋንቋ አጠቃቀም አገላለጽ አንጻር የተለያየ አይነት ገለጻዎችን ይሰጣሉ። ጠባይ እና ባህሪን ቀላቅሎ የማየት አይነት እይታዎች አሉ። ነገር ግን ሁለቱ በጣም የተለያዩ እይታዎች ናቸው። የመጀመሪያው ነገር ባህሪ የምንለው ነገር የሰው ልጅ ሰው የመሆን ባህሪ የማይቀየር በተፈጥሮ የምናገኘው በተፈጥሮ የምንቀናጀው ተፈጥሯዊ ባህሪያችን ባህሪ ይባላል። ሰው መሆናችን አንድ የሚያደርገን ነገር ማለት ነው። ጠባይ የሚለው ግን የሰው ልጅ ከልጅነቱ ጀምሮ በአስተዳደጉ፣ በማህበረሰቡ ባለበት environment ውስጥ የሚገነባው፣ የሚማረው፣ የሚያሳድገው፣ ያደገው እንደው መልሶ የሚያጠፋው፣ የሚጠፋ፣ የሚታደስ፣ የሚኖር እሱ ጠባይ ይባላል ማለት ነው። ስለዚህ ሁለቱ ልዩነት አላቸው።
በዋነኝነት የጸባይንና የባህሪን ልዩነት በግልጽ ካወራን ዘንዳ ዛሬ ወደ ዋናው ርዕሰ ጉዳያችን እንሂድ። ቀደም ሲል እንዳልኩት እንግዲህ ሁለት ጸባዮች በሰው ልጅ አእምሮ ውስጥ ይስተናገዳሉ፣ ያው በዋነኝነት ማለት ነው ጥሩና መጥፎ የምንለው። ዛሬ የምናወራው ስለ እኩይ ወይንም ደግሞ መጥፎ ስለምንለው ጸባይ ነውና ሰዎች በእድሜና በህይወት ለውጥ የሚያመጧቸው ቀደም ሲል እንዳልነው ጊዜያዊ የምንለው ጸባይ ነውና ጸባያት ምንድን ናቸው?
እንግዲህ ሰዎች በጊዜ ሂደት በ experience ባረጉት ወይም ባዩት እይታ ርቀት የተለያዩ አይነት ጸባዮችን develop ሊያደርጉ ይችላሉ ወይም ሊያሳድጉ ይችላሉ። ያ ከምን አንጻር ነው የሚሆነው? የሚማር ነገር ነው እንዳልኩሽ። ለምሳሌ ህጻናት በልጅነታቸው ምንድን ነው የሚባሉት? ነጭ ወረቀት ናቸው ነው የሚባለው። ስለዚህ እያንዳንዷን ነገር ያያሉ። የመጀመሪያው ካረማመድ፣ ካለባበስ፣ respect ከማድረግ፣ ከአክብሮት፣ ከባህል፣ ከማህበረሰብ የተቀበለው በማህበረሰብ ዘንድ ቅቡልነት ካለው መስተጋብር፣ እያንዳንዷን ነገር እየተማሩ ያድጋሉ ማለት ነው። ነገር ግን እንደየሰውም ደግሞ ሰው በሰውነት የባህሪ ልዩነት የለውም፣ የጠባይ ልዩነት ግን አለው። ካደገበት ማህበረሰብ፣ ከኖረበት experience፣ ካለው ባህል አንጻር የተለያየ አይነት ባህሪ ማን ነው ጠባዮች ሊኖሩት ይችላሉና ምናልባት ግን እንዳልኩሽ ባሉት እነዚህ ለጠባይ አንድ ሰው ጠባይን ወይም behavior የምንለውን ነገር ለመገንባት እንዲኖረው ለማድረግ ምን ምንድን ናቸው ግብአቶቹ የሚለውን ነገር ስናይ የግብአት ልዩነት የሚያመጣው የመጨረሻው output ላይ ወይም ውጤቱ ላይ ልዩነት ያመጣል ማለት ነው። ስለዚህ በቤተሰብ ደረጃ እናት፣ አባት፣ ወንድም እንዲህ ቤተሰብ ውስጥ nearby ያለ በቅርብ ያለ ቤተሰብ ውስጥ የሚኖር አኗኗር ሂደት፣ የንግግር ዘዬ፣ የአለባበስ ዘዬ፣ የአበላል ዘዬ፣ each and everything የየራሱ የሆነ ተጽዕኖ አለው ማለት ነው በሚያድገው ልጅ ላይ።
ያ ሲያድግ ደግሞ ምናልባት በትምህርት ቤት ውስጥ፣ በመምህራን ውስጥ፣ ጓደኛ ሳያውቁ ልጆች ይህን ንግግር ከየት ነው ያመጣው እስክትዩ ድረስ የጓደኛቸው ንግግር፣ አረማመድ፣ አበላል ወዲያው ኮፒ አድርገውት imitate አድርገውት ይዘውት ይመጣሉና የሚማር ስለሆነ ማለት ነው። ጭንቅላታችን አዲስን ነገር ይማራል። ነገር ግን በ step ደረጃ ስናስቀምጠው ወይም በየደረጃው ስናስቀምጠው የሰው ልጅ ስሜት አለው፣ emotion አለው፣ feeling አለው። ስሜት ከፍ ሲል ከዛ አተያይ አለው፣ አመለካከት፣ አተያይ፣ አረዳድ አለው። ከአረዳድ ከፍ ሲል ነው behavior ወይም ጠባይ የምንለው ነገር የሚመጣው ማለት ነው። ስለዚህ የተለያዩ አይነት የአተያዮች ወይም የ thinking እና thought፣ አመለካከትና አተያይ ድምር ውጤት ነው ጠባይ ማለት ነው። ስለዚህ ለአንድ ነገር የምንሰጠው አተያይ አረዳዳችን ነው የእኛን ጠባይ የሚገልጸው ማለት ነው። ስለዚህ የነዚህ አተያዮች ደግሞ ከየት ነው የመጡት ሲባል ነገሮችን በምንረዳበት መንገድ፣ በተማርንበት መንገድ፣ ባወቅንበት መንገድ እና እኛ experience ካረግነው ወይም ያንን ነገር ከተረዳንበት አኳያ እይታችን፣ ጠባያችን በዛ ልክ ይገነባል ማለት ነው። ስለዚህ በጊዜ ሂደት ውስጥ አዲስ የሆነ experience ወይም አዲስ የሆነ እይታ ስናይ፣ አዲስ የሆነ environment ውስጥ ስንቆይ፣ አዲስ የሆነ ጓደኝነት ሊሆን ይችላል፣ አካባቢ ሊሆን ይችላል፣ ሰዎች ሊሆን ይችላሉ፣ የስራ ጠባይ ሊሆን ይችላል፣ የትምህርት ይዘት ሊሆን ይችላል። በዛ ውስጥ ስንቆይ ከእያንዳንዱ ቆይታችን ውስጥ የምንቀበለው የምንወስደው አይነት እኛን በተወሰነ መንገድ በብዛትም ሊገልጠን የሚችል አይነት ጠባይ እንወስዳለን ማለት ነው። ምክንያቱም የሰው ልጅ በብዙ ነገር የሚማር ነው። በማየት፣ በማዳመጥ፣ በእነዚህ በአምስቱ የስሜት ሂደቶች ውስጥ እያንዳንዱ ሂደቶች ውስጥ የሚቀበላቸው የሚረዳቸው ጠባዮች ይኖራሉ ማለት ነው። ስለዚህ እነዚህ ጠባዮችን አዲስ ባወቅን ቁጥርም አዲስነቱ ምናልባት በመልካም ሊሆን ይችላል ጠቃሚ፣ አዲስነቱ ምናልባት ደግሞ በመጥፎ ሊሆን ይችላል። ስለዚህ እከሌ እኮ እንደው በጣም ጥሩ ሰው ነበረ፣ ግን ከሆነ ጊዜ በኋላ በጣም ጠባዩ ተቀየረ፣ ወይም በህይወቱ እንደዚህ አይነት መጥፎ ነገር ከገጠመው በኋላ ሌላ ሰው ሆነ የሚባሉ እይታዎች አሉ። ስለዚህ ያ በሂደት ውስጥ የምንማርበት ወይ ነው። ስለዚህ ትልቁ ነገር የምንማረው ነገር ጥሩም ሆነ መጥፎ እኛ የምንቀበልበት የአቀባበል፣ ቅድም እንዳልኩሽ thinking እና thought ወይም አመለካከትና አተያይ። ስለዚህ ለአዲስ ነገር የሚኖረን አቀራረብ፣ አመለካከት፣ አተያይ ወደኛው ሲገባ የምንቀበልበት መንገድ የተለያየ አይነት ጠባይ ሊኖረን ይችላል። ለምሳሌ እኔና አንቺ በተመሳሳይ ሁኔታ አንድ ተመሳሳይ environment ውስጥ ተመሳሳይ ሁኔታ ውስጥ ገብተን አዲስ ነገር ተማርን። እኔ የምቀበልበት መንገድና ሉሲ የምትቀበልበት መንገድ ፍጹም የተለያየ ነው። ያ መሆኑ ቀድሞ ውስጣችን ላይ የተገነባንበት ground አለ። ከልጅነት የመጣ ሚዛኑ ማለት ነው። ዋናው የሚመዝንልን ልክ የመሆን ልክ ያለ መሆን የተገነባበት መንገድ አለና ያ ልዩነት አለ። Plus ሰው የየራሱ የሆነ ነገሮችን አዲስ ነገር የመማር አቅም፣ የማወቅ አቅም experience ሲያደርገው ወይም ወደ ውስጡ ሲያስገባው ደግሞ የሚያስገባበት ሳንሱርድ ይባላል አይደል? የሚመዝንበት እይታ ጠቃሚ ነው፣ ጠቃሚ አይደለም፣ በዚህ መንገድ ነው ማድረግ ያለብኝ፣ በዚህ መንገድ ነው ማድረግ የሌለብኝ የሚል ሚዛኑ ልዩነት ስላለው ሰው ውስጥ የሚፈጥረው እይታ እኩል አይመጣም። ሌላው ግን ከዛ ተጨማሪ ድምዳሜ፣ ለምሳሌ ሰዎች የተለያየ አይነት ድምዳሜዎችን ይሰጣሉ። ቅድም እንደውም እንዳነሳሽው አንቺ ይሄ መጥፎ ባህሪ ለምንድን ነው ሰው የሚኖረው? I mean ጠባይ ለምንድን ነው የሚኖረው? መጥፎ ጠባይ ለምንድን ነው የሚኖረው? ከጊዜ በኋላ ወይም ካስተዳደግ ከልጅነቱ ጀምሮ በሚመጣው ማለት ነው። የመጀመሪያው በጣም ብዙ አይነት ነገሮች ይኖራሉ። ለምሳሌ ሰው መጥፎ የተባለ ገጠመኞችን፣ በጣም tragic የተባለ ገጠመኞች በህይወቱ ሲከሰት ያ ነገር እሱን ሊቀይረው ይችላል። አነጋገር ምናልባት ቀስ ብሎ የሚያወራ ሰው ጮክ ብሎ ብስጩ ሊሆን ይችላል። በጣም በትንሽ ነገር ቶሎ irritate የሚሆን አይነት ሰው፣ ማዳመጥ የማይፈልግ አይነት ሰው ሊሆን ይችላል። በመጥፎ ገጠመኞችን እሱ ላይም happen አድርጎ ሊሆን ይችላል፣ ወይም ተከስቶ ሊሆን ይችላል። ሰዎች ላይም ሲከሰት አይቶ ሊሆን ይችላል። More of ለምሳሌ ሴት እህቶቻችን የመደፈር አይነት አደጋ፣ abuse፣ ጾታዊ ጥቃቶች ሲደርስባቸው የሚሰጡት ድምዳሜ አለ። ወንዶች ጥሩ አይደሉም። ወይም ደግሞ ልክ ያ ጥቃት ያደረሰባት ሰው ያለው ገጽታ ያለው ሌላ ሰው ተመሳሳይ ሰው ስታይ ያንን መጥፎ የሆነ ጠባሳ ቁስል ስለሚያስታውሳት ድጋሚ ማሰቡን አትፈልገውም። ስለዚህ ጭንቅላታችን እኛ ላይ እኛ ፈልገነው ያላመጣናቸው እኛ ላይ የሆኑት ነገሮችን ምላሽ ሲያጣ ድምዳሜ ይሰጣል። ይሄ ነገር እንዲህ ነው፣ መጥፎ ነው። ስለዚህ ለዛ ነገር ከዛ ስሜቱ ስለመውጣት ሲል ጭንቅላታችን ምን ይሰጣል? ድምዳሜ ውስጥ ማብራሪያ ይሰጠዋል። ስለዚህ ያን ነገር ይቀበለው፣ ለዛ ነገር react የሚያደርግበት ወይም ምላሽ የሚሰጥበት ሌላ አይነት ራሱን ታጥቆ ይዘጋጃል ማለት ነው።
ኃይለኛ መሆን አለብኝ፣ abuse ጥቃት እንዳይደርስብኝ ኃይለኛ ሴት መሆን አለብኝ፣ ወይም ደግሞ ጭምት መሆን አለብኝ፣ ቀና ብዬ መሄድ አልችልም፣ ራሴ ልደብቅ የሚል አይነት እንትን ውስጥ ትገባለች ማለት ነው። ስለዚህ እነዚህ ነገሮች ከሂደቶች በኋላ ነው የሚመጡት ማለት ነው። ሌላ ሱስ ጠባይን ይቀይራል። ሱስ በራሱ የተለያየ አይነት ሱስ ያለፈው ጊዜ እንዳወራ ነው ማለት ነው። በራሳቸው ሰው የሚናገርበትን የሚቀመጥ ረዥም ሰዓት ቁጭ ብሎ ማውራት ሊያስጠላው ይችላል። ሊያዳምጥሽ ላይፈልግ ይችላል። ሁለት አይነት ጠባዮችን ሊያሳይ ይችላል። ሱሱን ከጠቀመ በፊትና ከመጠቀሙ በኋላ። ስለዚህ የስሜት መቀያየሮች ሊመጡ ይችላሉ። ስሜት ደግሞ ለአተያይ ግብአት ነው። አተያይ ደግሞ ለጠባይ ግብአት ነው የሚሆነው። ስለዚህ እነዚህ ሁሉ ነገሮች ከፍ ሲል ደግሞ ርዕዮተ ዓለም አመለካከት፣ ለምሳሌ ሰዎች የሚኖሩበት የተረዱት የተቀበሉት በትምህርት ደረጃ ለምሳሌ አሉ በጣም conservative ወይም ወግ አጥባቂ የሚባል ወይ ደግሞ በአመለካከት ደረጃ እንዲህ ነው ብሎ የተቀበሉት ርዕዮተ ዓለሞች ideology የሚባለው ለዛ ለርዕዮተ ዓለም ላመኑበት ላስቀመጡት አመለካከት አተያይ የሚሰጡት ቦታ በሰውነት ደረጃ እነሱ react የሚያደርጉበትን ነገር ሰው ከመሆን ይልቅ ለርዕዮተ ዓለሙ ተገዢ ወደ መሆን ይሄዳሉ። ሀሳብን ያፈቅራሉ ማለት ነው። ሰው መሆን ሰውነትን መረዳት ሳይሆን ሀሳብን ብቻ። ስለዚህ ከሀሳቡ ጋር የሚጋጭ ማንኛውም ነገር መወገድ ይኖርበታል ማለት። ስለዚህ እንደው ሰውን ላስቀድም ከማለት ይልቅ አመለካከቱ እንዴት ይሆናል፣ አሰራሩ ምን ይላል፣ እንዴት አድርጌ በደንብ በጥሩ መንገድ ሰውን ላስደስት፣ ላገልግል፣ የአገልጋይነት ስሜት ሳይሆን የሚኖረን ህግን ስርዓትን ብቻ ማስከበር፣ ህግና ስርዓት ለሰው እንደተፈጠረ ወደ መርሳት የሚሄድ አይነት እይታዎች ይመጣሉ ማለት ነው። So በ profession ደረጃ ወይም በሙያ ደረጃ በትምህርት ዝግጁነት ደረጃ የሚፈጥሩት ይህ የራሳቸው የሆነ መልካም ነገር እንዳለ ሁሉ በተቃርኖ ደግሞ የሚያሳድሩብን ጥሩ ያልሆኑ ጸባዮች ይኖራሉ። ለምሳሌ nursing ሙያ ላይ ያሉ ሰዎች በጣም ሰዎችን የመንከባከብ የማገዝ አይነት እንትን profession ኑ በራሱ ወይም ሙያ በራሱ የሚሰጣቸው ነገር አለ። ያ አመለካከት ሰው ማገዝ አለብኝ መረዳት አለብኝ የሚል አመለካከት በሙያ የመጣ ቢሆንም የእነሱን ማንነት ይገነባዋል ማለት ነው። ከማንነት ደግሞ ዝቅ ሲል የእነሱን ጠባይ ሰዎችም የሚያናግሩበት መንገድ፣ librarist ወይም የቤተ መጻሕፍት ባለሙያ ጮክ ብሎ ማውራት ብዙ ላይወድ ይችላል ከሚኖርበት እና every step ኦች ወይም እያንዳንዱ የምንሄድባቸው ደረጃዎች የሚያሳድሩት ራሱን የቻለ በመልካም መንገድ መልካሙን ጠባይ እንድንኖረን፣ በመጥፎ መንገድ ደግሞ እኩይ የተባለ ወይም ሰው ሊረብሽ የሚችል ራስን ሊረብሽ የሚችል ሰላም የማይሰጥ አይነት ጠባይ እንድናሳድግ እንድንገነባ ያደርገናል። ስለዚህ የዚህ መደምደሚያ ምንድን ነው? ጠባይ የምንለው ነገር የሚማር ነው። በተፈጥሮ የሚባል ነገር አይኖርም። ጠባይ ሲባል በተፈጥሮ የሚቀየር ነው። በተፈጥሮ ሰው ጥሩ ነው። የሰው ልጅ መልካም ነው። ሰው እከሌ ጥሩ ሰው መጥፎ ሰው የሚባል የለም። ሰው ጥሩ ነው። አፈጣጠራችንም እንደዛ ስለሆነ ማለት ነው። ከተለየ ነገር ስለተፈጠረ የሰው ልጅ ጥሩ ነው፣ መልካም ነው። ችግር የሚመጣው ከተፈጠረም በኋላ ነገሮችን የምንማርበት ጠባይን የምናውቅበት ሂደት ነው። አንድን ሰው ጥሩ ጠባይ ያለው መጥፎ ጠባይ ያለው ብሎ ሊያስፈርጀው የሚችል ከጊዜ ሂደት በኋላ ደግሞ ጥሩ የሆነ ሰው ቅድም ባልኩሽ ገጠመኞች ወደ መጥፎ ወደሚባል ጠባይ ሊመለስ ይችላል። መጥፎ የተባለ ሰው ደግሞ በሂደት ውስጥ በጣም የሚገርም አይነት ማንነቱ ከውስጡ ልታወጪለት ትችላለሽ። በጣም ክፉ ናቸው፣ አረመኔ ናቸው የሚባል አይነት ጠባይ ያላቸው ተብሎ የሚነሱ ሰዎች ውስጣቸው ላይ ያልተነገረላቸው የሚገርም የፍቅር ህይወት ሊኖራቸው ይችላል። የሚገርም የልጅነት ትውስታ ሊኖራቸው ይችላል። Who knows ወደኋላ ፈልገሽ ብታገኙ በጣም ለዛ አይነት ማንነት ለዛ አይነት ጠባይ ምክንያት የሆኑ ብዙ አይነት ጠባሳዎች ይኖራሉ ማለት ነው። ስለዚህ ይሄን ማወቁ ጥቅሙ ምንድን ነው? እንዴት አድርገን ወደ ጭንቅላታችን ውስጥ የምናስገባቸውን የምንማርበትን መንገድ እንዴት እናስተካክል። ልጆች ላይ ሲሆን ደግሞ ልጆቻችን በመንገድ እንምራ፣ ያያሉ፣ ይሰማሉ። እንዴት አድርገን እንገንባቸው። ዛሬ የምትሰሪው ልጆችሽ ላይ ዛሬ የምትሰሪያቸው ስራ ነገ በ100% ስራቸው ላይ፣ ማንነታቸው ላይ፣ አመለካከታቸው ላይ፣ አተያያቸው ላይ፣ ሀገር ላይ፣ ማህበረሰባቸው ላይ የሚገለጥ ጠባይ ይኖራል። ጠባዩ ከፍ ሲል ደግሞ ስብዕና ላይ ያድጋል ማለት ነው።
ዛሬ እንግዲህ በዋነኝነት ይህን ሀሳብ የካሳባር መሰናዷችን ላይ ያነሳ ነው። በተለይም ሰዎች ለምን ክፉ ይሆናሉ የሚለውን መፍትሄ ለማምጣት ነው። በተለይም ከሁላችንም የህይወት ተሞክሮ ስንነሳ ክፉ ጸባይ ያላቸውና ጥሩ ጸባይ ያላቸው ሰዎች አሉ። እነኛ ክፉ ጸባይ ያላቸው ሰዎች ምክንያታቸውን ብዙ ጊዜ አንቺ ባልሽኝ መንገድ ለምንድን ነው ግን ክፉ የሆኑት ብለን ሳንጠይቅ ከህይወታችን እናስወጣቸዋለን።
ለምን የሚለውን ሳንጠይቅ ማለት ነው። ብዙ ጊዜ እንደውም አሁን እንደው ከግል ሕይወት ተነሳን እንጂ በመሪ ደረጃ ራሱ አሁን እነ ሂትለር ሌሎችም ሰዎች መጥቀስ ይቻላል። በዓለም ደረጃ ሂትለር ሲባል ክፉ ነገር ነው የሚነሳው። ግን ሂትለር ለምን ክፉ ሆነ የሚለው ነገር ተነግሮ አያውቅም። ስለዚህ አሁን ወደ መፍትሄው ለመምጣት ከማህበረሰብ ጀምሮ እስከ ባለቤቱ ድረስ ይሄ እኩይ ጸባይ እያስተናገደ ካለው ባለቤት ወይም ግለሰብ ጀምሮ ምን መደረግ አለበት ከዛ ጸባይ ለመላቀቅ ማለት ነው?
ጥሩ፣ ትክክል ነሽ። ጥሩ እይታ ነው ያነሳሽው። ስለዚህ አሁን እኛ ሌሎቻችን ጥሩ ነን ብለን ራሳችን የምንፈርጀው፣ for sure ጥሩ የምትለው ነገር በ quotation ውስጥ ብትገባም ማለት ነው፣ ለየሰው የተለያየ አይነት እይታ ስላለ እና እያንዳንዱ ነገር የመጀመሪያው ነገር ከፍረጃ መውጣት ነው። መልካምነትን መጥፎነትን ከፍረጃ መውጣት፣ ሰው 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 መሆኑን የመጀመሪያው ነገር ባህሪና ጠባይን መለየት እሱ ይጠቅመናል። ስለዚህ ይሄ ሰው በሰውነቱ እኮ መልካም ነበረ፣ ከመች በኋላ ነው እንደዚህ ነገር እንዲኖረው የሆነው የሚለውን ማየቱ። ሁለተኛ ነገር አንዳንዴ ሰዎች ራሳቸው ስለ ራሳቸው የማይረዱበት መንገድ አለ። ክፉ ነኝ እንዴ የሚሉት እንዴ አሁን እንደው ሂትለርን አግኝተሽው በዚህ ዘመን interview ብታረጊለት እኔ ላመንኩበት ideology ቅድም ነግሬሻለሁ አይደለ? ለርዕዮተ ዓለሜ እጅግ በጣም እስከ ጥግ ዋጋ የከፈልኩ ሰው ነኝ ነው የሚልሽ፣ መልካም ነኝ ነው የሚልሽ ብዬ አስባለሁ።
ለዛ ideology እሱ ታማኝ ስለሆነ።
ታማኝ ስለሆነ ላመነበት ideology። ግን ልክ ለሀሳብ ታማኝነት ሲመጣ ሰው የተባለውን ዋጋ ምን አደረገው? ያን ነው የምልሽ። ስለዚህ ክፋቱ ሰውን የሚያስቀድም ሰው ሁሌ መልካምነት ይመጣለታል ማለት ነው። ለመሆን የሆነ አንድ ሲደመር አንድ ሁለት ብለሽ አስቀምጠሽ ለመልካምነት ራስሽን እያስመሰልሽ እንትን የምትይበት ማንነት አይደለም። እሱ እንደውም ይሄ narcissistic የሚባል የስብዕና መቃወስ ውስጥ እንድትገቢ ያደርግሻል። ከራስ ጋር ፍቅር እንዲኖርሽ ራስሽን ወደሽ ሰዎች እንዲወዱሽ ትፈልጊና ሰዎች የሚወዱትን በሚፈልጉት መንገድ ራስሽን ትገልጪላቸዋለሽ። At the end of the day outcome ኡ ምንድን ነው የሚሆነው? መወደድ ነው። ያ ደግሞ መልካምነት ሊሆን አይችልም። ስለዚህ ይሄንን ነገር ሁሉ ስታዩ እንደ ትልቁ ነገር የመጀመሪያው ነገር ሰው ምክንያት ይኖረዋል ለሆነበት፣ አሳማኝ ሊሆን ይችላል፣ አሳማኝ ላይሆን ይችላል። ግን ሁሉም ነገር ከጠባይ ጋር ተያይዞ ከአመለካከት ጋር ተያይዞ የሚመጣው መነሻው መሰረቱ የቱ ጋር መሰለሽ የሚሰራው? የልጅነት ትውስታ ላይ ነው። ሰዎች አንዳንዴ አያውቁትም። መቼ እንዲህ እንደሆንኩ አላውቅም፣ እኔ እኮ እንዲህ አይደለሁም፣ እንደዚህ አይነት ጠባይ በማሳየቴ ደስታ አይሰማኝም፣ ሰላም አይሰማኝም፣ መሆን አልፈልግም ይችላል። ግን unconscious mind ውስጥ ወይም ይሄ ንቁ ባልሆነው የጭንቅላታችን ክፍል ውስጥ የተደበቁ ትውስታዎች አሉ። እነዛ ትውስታዎች ደግሞ ሲገለጡ በጠባይ ይገለጻል፣ በስሜት ይገለጻል፣ በ communication ቃላት በመጠቀም ይገለጻል። እና እዛ ውስጥ ያሉ ነገሮች በብዛት ደግሞ በትውስታ ደረጃ የተቀመጡ ናቸው። ስለዚህ ሰዎች በህይወታቸው መጥፎ የሆነ ገጠመኝ ሲገጥም የእኛ ማህበረሰብ ደስ የሚለው ነገር እንደው ሰው ሲጎዳ ሲያዝን እንትን ሲል ትልቁ ሳይኮሎጂስቶች እነሱ ናቸው ብዬ አስባለሁ። እንደው ይመጣሉ፣ ሀዘንሽ እንድትረሺ ያጽናኑሻል፣ ያበረቱሻል። በዛ ሂደት ውስጥ አንቺ የምትገነቢው ትልቅ ብርታት አለ። ሰዎችን ስናቀርባቸው ማራቁ መፍትሄ አይደለም የመጀመሪያው ነገር። ምክንያቱም ከኛ ህይወት እንጂ የምናርቃቸው ከ universe ውስጥ ወይም ከማህበረሰብ ውስጥ አናርቃቸው። ስለዚህ at the end of the day ይሄ ሰው ስልጣን ቢኖረው ምን ሊያደርግ ይችላል? ክፉ የተባለ ሰው፣ ይሄ ክፉ ልጅ ነው፣ መጥፎ ልጅ ነው የተባለው ልጅ ትልቅ ቦታ ቢደርስ ምን ሊያደርግ ይችላል? የኛ ጓደኛችን አንፈልገውም ብለን የተውነው ሰው የሆነ አጋጣሚ ሌላ አይነት እንትን ውስጥ ቢገባ ቢሆን ምንድን ነው ሊያደርግ የሚችለው? ትላልቅ massacre ኦች እኮ ይፈጠራሉ። መረጃው ይኖርሻል ብዬ አስባለሁ። ምንም ምክንያት የሌላቸው መሳሪያ ይዘው ገብተው ትልቅ የሆነ ትምህርት ቤት ውስጥ ብዙ ህጻናትን ገለው የሚወጡ ሰዎች አሉ። Antisocial personality disorder ያለባቸው፣ ለማህበረሰብ ጥላቻን ለምን ጠሉ ሲባል ወደኋላ ሲሄድ ምናልባት misunderstand ያደረጉት በሆነ መንገድ መጥፎ አጋጣሚ ውስጥ ማህበረሰቡ mistreat አድርጎኛል ብለው ወይም በትክክለኛ መንገድ እኔን አልተረዳኝም፣ አላወቀኝም፣ ጎዳና ላይ የምናያቸውን ልጆች treat የምናደርግበት መንገድ ማለት ነው። ነገ ይሄ ልጅ ተነስቶ ወንጀለኛ ቢሆን፣ እጅግ ጨካኝ ሰው ቢሆን እኛ treat ያደረግንበትን መንገድ ነው የሚሰጠን ከአስተዳደግ ጀምሮ። ስለዚህ ይሄ እይታ ያስፈልገናል። ሁለተኛው ነገር ደግሞ መልካም የሆኑ ሰዎችን ደግሞ የምንጠብቅበት ጥባቆት ያስፈልገናል ማለት ነው። ያ ማለት ይቀየራል አይደል? አንቺ ጥሩ ነኝ ብለሽ ከተሰማሽ ጥሩነትሽን ለማስቀጠል ምን ማድረግ አለብሽ? አንቺ ጥሩ ሆነሽ የአንቺ ብቻ ውጤት አይደለም። አካባቢሽ ጥሩ እንዳትሆኝ ሊያደርግሽ ይችላል። የሚገጥምሽ የህይወት ገጠመኝ ሁሌ መልካም እያደረግሽ ሰዎች ለምንድን ክፉ የሚሆኑብኝ እኔ ላይ ብለሽ አጋጥሞሽ አያውቅም? ስለዚህ ያን ለመጠበቅ አንቺ የምትሄጂበት ርቀት ያስፈልጋል ማለት ነው።
ከራስሽ ጋር ማውራት፣ መነጋገር፣ እንዲህ እንዲህ ተፈጥሯል፣ ግን still ጥሩ መሆኔን እቀጥላለሁ። የኔ ባህሪዬ ከጠባዬ ጋር በዚህ መንገድ ነው መሄድ ያለበት የሚለውን ነገር ከራስ ጋር ቁጭ ብሎ ዝግ ስብሰባ ያስፈልጋል። Self talk ወይም ከራስ ጋር ንግግር ያስፈልጋል ማለት ነው። ጠባይን መረዳት እንድንችል።
ተመልካቾቻችን፣ በዛሬው የካሳ ባር መሰናዷችን እንግዲህ እንደተከታተላችሁት ሰዎች ለምን እኩይ ወይንም ደግሞ ክፉ ጸባይ ይኖራቸዋል የሚለውን ምክንያቱን እንዲሁም መፍትሄውን አስቀምጠን ያለፍንበት ፕሮግራም ነበረ። በየቤታችሁ እየተከታተላችሁ የነበራችሁ እንግዲህ ትልቅ ትምህርት እንዳገኛችሁበት ተስፋ እናደርጋለን። ሳምንት የምንገናኘው በአዲስ እንግዳና በአዲስ ሀሳብ ነው። የሳምንት ሰው ይበለን። ቻው።